ወገኖች እንደው ወደ የት እንሄድ፣ ወደ የት እንሄድ? እውነት ወይኔ ዘንድሮ እግዚአብሔር ሆይ ይቅር በለን። ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበል እያልኩ መጥቻለሁ ማለት ነው። ቤተሰቦች ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ አብራችሁ እንድትቆዩ ስንል በአክብሮት እንጋብዛችኋለን ማለት ነው። በእውነት ከባድ ጊዜ ላይ ነው ያለን። ሁላችንም በየሃይማኖታችን እንጸልይ። በጣም ያሳዝናል። በጣም ከባድ ነው። በጣም እኔ እንጃ አላቅም። በሸዋ በሰሜን ሸዋ ምን ብዬ እንደምነግራችሁ እንዲሁ የመሬት መሰንጠቅ ተከስቷል ማለት ነው። መሬት ተከፍቶ እየዋጠን ነው ቤተሰቦቻችን። በእውነት በተለያየ አሁን ለምሳሌ መጀመሪያ በደቡብ ክልል የደረሰው በተለያየ አማራ ክልል እየደረሰ ነው። እንዲሁም በስልጤ አይታችሁት ከሆነ እንዲህ ውሃ እንዳለ ቤታቸውን አስምጦባቸው በየቦታው ተፈናቅለው ወገኖቻችን በረሃብና በጥሜት በችግር በዚህ ማለት ክረምቱም እየበዛ ሄዷል፣ እየጠና ሄዷል። ከቤት መውጣት በተለይ በገጠራ ገጠሩ አሁን ወደ እኛ ወደ የት ልበላችሁ ብቻ ወደ አማራ ክልል አካባቢ መውጣትና መግባት አቅቶታል ሰው ማለት ነው። በቃ ጠዋት አንስቶ ሌሊቱን እንዲህ ሲጥል ያድራል፣ ቀንም እንዲሁ ሲጥል ይውላል ማለት ነው። እና በጣም አስፈሪ ጊዜ ላይ ነው የደረስነው። የዘንድሮ ክረምት በጣም ከባድ ከመሆኑ የተነሳ ህዝቦቻችንንም ችግር ላይ ወጥተው ገብተው ከብቶችም ያላቸው ከብቶቻቸውን ማንቀሳቀስ አልቻሉም። ለእነሱ እንኳን የሚበሉት ነገር ማምጥተው መስጠት አልቻሉም። ቤት መውጣት አልተቻለም። በጣም ዝናቡ ስለበዛ ይመስለኛል የመሬት መንሸራተትን በቃ ይሄንም ውሃውን መቋቋም ስለማይችል ይመስለኛል መሬት መንሸራተትን በየቦታው እየታየ ያለውና በጣም ያሳዝናል። እግዚአብሔርን እኔ እንጃ አላቅም። የሸዋ ህዝብ በጣም በቃ እንትን እያለ ይገኛል። አሁን በየቦታው በሰው ላይ ጉዳት አደረሰ የተባለው እስካሁን ድረስ የለም። መሬቱ ግን still ቤቶች ሁላ መሬቱ ልሾ የሆነ ሁላ ስንጥቅጥቅጥቅ ብሎ ባለፈው ደሴ ላይ ተከስቶ አይታችሁ እንደሆነ የመሬት መሰንጠቅ እንደዚሁ ቤቶችን ሁላ ግምስምስ አድርጓቸው ነበር። በሰው ላይ ጉዳት አላደረሰም። አሁን ደግሞ በሸዋ ተከስቷል ማለት ነው። ይሄ ነገር በጣም እኔ እንጃ በየሃይማኖታችን ሁላችንም ልንጸልይ ይገባል ነው የምለው። በእውነት በጣም ከባድ ነው። በእውነት ነው የምላችሁ በጣም ከባድ ነው። በጣም ያሳዝናል። በዛ ላይ ከፍተናል። እኛ እንደዚህ እንኳ ለሚሆኑት ወገኖቻችንን እንዳንደርስላቸው በጣም ከፍተናል። እርስ በርስ ተጨካክነናል። ለእርዳታ እንኳን ብዙ ወገኖቻችን ሲቆሙ እርዳታ ሲያሰባስቡ እነሱ እንኳን እንዳያሰባስቡ እያደረግን አካውንታቸው እንዲዘጋ እያደረግን ሪፖርት እያደረግን፣ ምክንያቱም የአንዳንድ አረመኔዎች አውሬዎችና ሰው በላዎች የእነሱን ወሬ እየሰማን አካውንታቸው እንዲዘጋ እያደረግን ሪፖርት እያደረግን ምስኪኑ ድሃው ምስኪኑ ሕዝብ እንኳን እንዳይረዳ እያደረግን ነው ማለት ነው። ካለን ላይ እንኳን ተካፍለን፣ ምክንያቱም እኛ ዛሬ እዚህ ጋር መኖራችን የኛ ይከፋል። በዚህ በተከሰተ ሰዓት የኛ ይከፋል። እውነት እዛ መሬት ላይ ኢትዮጵያ መሬት ላይ ይሄን ነገር የተከሰተ በስደቱ ዓለም ይከፋል። ይሄ ነገር ቢከሰት እና ነገ ጧት በእኔ ላይ ቢደርስስ ብላችሁ ብታስቡ አሪፍ ነው። በሰው ላይ መጥፎ የምታስቡ ህዝብን እንዳይረዳ ምስኪንን እንዳይረዳ የምታደርጉ እውነት ነገ ጧት በእኔ ላይ ቢደርስስ ብላችሁ አስቡ። በጣም ህዝብ እየተሰቃየ ነው። በጣም በስቃይ ላይ ይገኛል። በእውነት ነው የምላችሁ። እኔ እንጃ አላቅም። በሸዋ አሁን በደብረ ብርሃን አካባቢ መሰለኝ፣ በደብረ ብርሃን ነው፣ ወደዛ አካባቢ ነው ይሄ ቦታው። አሁን እንደዚህ ማለት ቦታዎቹ አሁን ለእህል እንደዚህ ካሬ እንትኖቹ የተሸነሸኑ ናቸው እና እነሱ መሬቶች መሰነጣጠቅ ጀምረዋል ማለት ነው። መሬት ተከፍቶ እየዋጠና ነው። መሬት ተከፍቶ ህዝብን እየዋጠ ነው። እና ባካችሁ ባካችሁ እንደው በየሃይማኖታችን ጸሎት እናድርግ፣ በየሃይማኖታችን እንጸልይ። የሁላችንም እባካችሁ ወገኖቼ፣ እኔ እንጃ የከፋ ጊዜ ላይ ደርሰናል። እርስ በርስ የምንመቃኛኝበት፣ እርስ በርስ አሁን ዛሬ የምንጣላበት ሳይሆን እርስ በርስ የምንዋደድበት፣ ይህም መሬት እየተከፈተ ራሳችንን የራሳችን መሬት ተከፍቶ ራሳችንን እየዋጥን ከዚህ እንኳን መማር ማንችል በየቦታው ስንጨፍርና ስንዘል የምንውል ምንም የማይገባን ደንቆሮዎች አለን። እባካችሁ ተመለሱ፣ ወደ ራሳችሁ ተመለሱ። ዛሬ ያላችሁበት ቦታ ሰላም ስለሆነ፣ ዛሬ ያላችሁበት ቦታ ምንም ስለሌለው ነገ ጧት ምንም የማይከሰት አይምሰላችሁ። እግዚአብሔርን ሬሳ አሁን እዛ መሬት ተከፍቶ እየዋጠው ሬሳ አልገኝ እንደሚለው ሁሉ አሁንም ቢሆን እዚህ ጋር አሁን እኛ ያለንበት የሆነ ነገር ቢከሰት ማንም እንኳን ሞቶ ኑሮ እንኳን የሚያስታውሳችሁ የለም ማለት ነው። ሲጀምር ማን ኑሮ ሲያስታውሰናል? ወገኖቻችን እያለቁ ነው፣ እያለቁ ነው በተለያየ ምክንያት። ክረምቱ አሁን አልቋል። ክረምቱ ምንም ነገር አልቀረም። ክረምት እየነጋ ነው። ግን በቃ ከመጀመሪያው አንስቶ በጣም በጣም የበረታ ክረምት ነው ዘንድሮ የከረመው ማለት ነው። በተለይ ወደዛ ወደኛ ወደ አማራ ክልል በጣም ክረምት በጣም በርትቶ ነው የከረመው ማለት ነው ዘንድሮ። እና አሁንም ቢሆን እንደዛው ነው። ምንም የቀነሰው ነገር የለም። ትናንት ከትናንት ወዲያ ቤት መውጣት አልቻሉም እና በጣም ከባድ ነው። በጭንቀት ነው የራሱ ሀሳብ እንደው ጌታ ሆይ እንደዚህ በቃ የምታዩት ነገር በየሜዳው የምታዩት ነገር ያሳስባችኋል። እና ለምን ሜዳ ላይ አይሆንም? ገደላማ ቦታ ላይ የሆነ ተራራ ሸንተረር ቦታ ላይ ምናምን ነው ቤቶች ተሰርተው የሚገኙት እና ለዚህ ነገር አደጋ ተጋላጭ ነው የሚሆነው። እና ይሄ ዝናብ እንደዚህ ሲበረታ ሲጠና፣ በነገራችን ላይ በዝናቡ ምክንያት አይመስለኝም እንደዚህ ይሄን ያክል ይሄ የሚከሰተው ማለት ነው። እና በዝናቡ ምክንያት አይመስለኝም። ይሄ የፈጣሪ ቁጣ የእግዚአብሔር ቁጣ ነው። ቁጣውን እየገለጸ ነው። አንድ ነገር ሲመጣ ያው በንጹሐን ላይ እየሆነ መሆኑ ነው እንጂ እግዚአብሔር ነው የምላችሁ። እግዚአብሔር ለምን አይፈርድም? ለምን አያሳየንም? ለምን በእነዚህ መጥፎዎች ላይ አይፈርድም? እያልን ብዙ ነገር በቃ እንትን እንላለን አይደለም። ግን እግዚአብሔር የታገሰን ለምን ይመስላችኋል? የሚታገሰን እሱ ለሀፃን የመጣው ለጻድቃን ይተርፋል እንደሚባለው ለመጥፎ ሰው የመጣ ለንጹሐኑን ብቻ ለንጹሐኑ የሚተርፈው። አሁን ለንጹሐኑ ነው የሁሉ ግፍና መከራ። ያልሀበሰው ወጥቶ ገብቶ እርሻ አርሶ በቃ የዕለት ጉሮሮ እንትን ብሎ ምንም እንኳን መንግስት ማን ነው ማን ነው ብሎ የማያውቀውን ህዝብ ነው ይኸው በእነሱ ላይ ነው እየደረሰ ያለው የተለያየ ችግር፣ የተፈጥሮ አደጋውም እንደዚሁም ደግሞ በሰውም ሆነ በተለያየ ነገር የሚደርሰው ከእነሱ ላይ ነው እና በጣም ያሳዝናል። ወገኖቻችን ፈጣሪ ድረስላችሁ ባካችሁ፣ በጸሎት አስቧችሁ። ሁላችሁም በተለያየ ቦታ ያላችሁ እንደዚሁ በቃ እርዳታ ሲሰባሰብም እባካችሁ ሪፖርት እያደረጋችሁ አታዘጉ። እባካችሁ ሰው መሆን ይቀድማል። ሰውነት እንኳን ቢያንስ እንኳ ያሸንፋችሁ። እባካችሁ እባካችሁ ያለው ያግዝ። ለእነዚህ ድሆች ምስኪኖች ወገኖቻችን ይድረስላችሁ። አምስትም አስርም የረዳው ይድረስላቸው። ቢያንስ እንኳ ለጊዜው እኮ መጠለያ የላቸው ሜዳ ላይ ወድቀው ለጊዜው እኮ ሰበብ ይሆናቸዋል። ኧረ ተው ግን ተው ተው ተው፣ ጭካኔ የትም አያደርስም። ይሄ እኔ በልጥ እኔ በልጥ የትም አያደርስም። ይኸው እያየነው ነው፣ እያየነው ነው። መሬት ተከፍቶ ሁሉንም እየዋጠ ነው። እና ስለዚህ ገና ምን እንደሚከሰት አይታወቅም። ከዚህ የበለጠ ሌላ ምን እንደሚከሰት አይታወቅም። እና ባካችሁ ወደ ራሳችሁ ተመለሱ። ባካችሁ ባካችሁ፣ ሰው ያሳዝናችሁ። አሁን እኮ ሰው ቢሞት፣ ሰው ቢሰቀል፣ ሰው ቢዘለዘል ማንም ምንም እየመሰለው አይደለም። ኧረ በስመ አብ ግን ብቻ ከባድ ነው። እግዚአብሔር ይሁነን፣ እግዚአብሔር ይድረስልን። እውነት እግዚአብሔር ይድረስልን ወገኖቻችንን እግዚአብሔር ይጠብቃቸው። እፍ ይህ ክረምት አልፎ እኔ እግዚአብሔርን እንደውም ሌላውን ነገር ይሄ ጦርነቱን ነበር የፈራሁት እንጂ ይሄ ነገር ይከሰታል በፍጹም። ያው የሆነ የተለያየ ነገር እንደሚመጣ ይናገራሉ አባቶች። ትንቢት አለ፣ አተኩረን ስለማናዳምጠው እንጂ ትንቢት አለ። ትንቢቱ እየተፈጸመ ነው። በተለያየ ሰዓት ትንቢቶች እየተፈጸሙ ነው አባቶች የተናገሩት። እኔ አሁን ላይ እዚህ ዩቱብ ላይ ከመጣሁኝ ብዙ ነገር እንትቻለሁኝ፣ አላዳምጥም። በፊት አዳምጥ ነበረ ትንቢቶች፣ እንደዚህ አባቶች መልእክቶች ምናምን አዳምጥ ነበር እና እነዛ ነገሮች ሁሉም እየተከሰቱ ነው ያሉት። ገና ጦርነት ሳይመጣ የሰሜን ጦርነት ሳይመጣ ነው ኢትዮጵያ በደም ትታጠባለች እያሉ ሲተነብዩ የነበሩት። በደም ስትታጠብ ኖረች። አሁንም እየታጠበች ነው። ይደርሳል የተባለው ሁሉ የመሬት መንቀጥቀጥ ይመጣል። መሬት መንቀጥቀጥ በትግራይ ተከስቶ ነበረ። ጉዳት ባያደርስም ተከስቶ ነበረ። ይሄ መሬት መንቀጥቀጥ ይኸው በየቦታው ይኸው መሬት እየተንቀጠቀጠ ነው። አሁን ህዝብን እየዋጠና እየበላ የሚገኘው ነው። እንደው ወደ ራሳችን መለስ ብለን ራሳችንን ብናይ፣ ለህዝቦቻችንን ባለው ነገር ብንደርስላቸው ጥሩ ነው። ትናንትና አሁን በማስተር አብነት ቤት እየተሰባሰበ ሪፖርት አድርጋችሁ አስወጣችሁት፣ ግን ተመልሶ ገባ። ሰይጣንን ለመስመር ምክንያቱም እናንተ እንደዚህ የምታደርጉ በላያችሁ ላይ የሆነ ሰይጣን የሰፈረባችሁ ሰዎች ትመስሉኛላችሁ። ብንሄድም ምንም ችግር የለውም መቼም ሳጥናኤል እንትን የሆነ ምንም ነገር እንትን አይመስለውም እና በጣም ከባድ ነው። ኧረ ተው ግን ተው ተው ተው። አሁንም በስልጤ በደረሰባቸው ወገኖቻችን እርዳታ ይደረጋል። የነ ጊዜም ታዘጉት ይሆን ነው? በአማራ ሕዝብ ብቻ ሲሆን ነው የምታዘጉት? እንደው እስኪ እናያለን። ለማንኛውም እናንተ የምታደርጉትን ነገር እናያለን። እስኪ በአማራ ሕዝብ ብቻ ሲሆን ነው እየሄዳችሁ የምታዘጉት ወይስ በሌላውም ህዝብ? ህዝብ ህዝብ ነው። ማንኛውም እንኳን ይሄ የተፈጥሮ አደጋ የሚደርስበት ንጹሐን ላይ የሚደርሰው ሁሉም ቦታ ሁሉም ማንኛውም ሰው ላይ ሊያሳዝናችሁ ይገባል። ትግራይ፣ አማራ፣ ኦሮሞ፣ ማንም ይሆን ማንም ከሰው ላይ የሚደርሰው ይሄ ፖለቲካ ራሱን ችሎ ፖለቲካ ነው። ጦርነት ራሱን ችሎ ጦርነት ነው። ህዝቡ ላይ የሚደርሰው ግን ሊያሳዝናችሁ ይገባል። ማንኛውም ሰው ላይ ዛሬ እኔ ቤተሰቡ ላይ ስላልደረሰ፣ እኔ ቤተሰቡ ላይ ምንም ስላልመጣ ነገ ጧት ምን እንደሚመጣ ምን እንደሚከሰት ታውቃላችሁ እናንተ? አታውቁም እኮ። እናንተ ቤተሰብ ላይ ምን እንደሚመጣ አታውቁም። ስለዚህ ነገ ጧት ነገ በእኔ ብላችሁ ምን አለበት ራሳችሁን እንትን ብትሉና ራሳችሁን የሆነ ነገር ላይ ብታደርጉ። ወደ ራሳችሁ ተመለሱ። እውነት ወደ ራሳችሁ ተመለሱ። እንደዚህ የምታደርጉ መጥፎዎች ሰዎች ማለት ነው። ኧረ እባካችሁ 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 በእውነት እባካችሁ ራሳችሁን ሁኑ፣ ለራሳችሁ እወቁ። በፈጠራችሁ አምላክ፣ በፈጠራችሁ አምላክ መርዳት እንኳ ባትችሉ የሚረዳን ሰው እያባረራችሁ ህዝቡን በእራብ እንዲሞት በብርድ እንዲሰቃይ አታድርጉት። ቢያንስ እንኳ ከዚህ አደጋ የተረፈውን ህዝብ ወደፊት ምን እንደሚያጋጥም አናውቅም። ሲሆን በጸሎት አንድ ሆነን ብንበረታ ጥሩ ነው። ያለዛ ምቀኝነታችን ብናቆመው ደስ ይለኛል። አመሰግናለሁ ግን ስለተከታተላችሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ነባሮቹም like፣ comment እያደረጋችሁ እንግዲህ ፈጣሪ በምህረቱ ያስበን ነው የምለው። እግዚአብሔርን በምህረቱ እሱ ያስበን። እግዚአብሔር አምላክ በቃ ይበለን። ይህንን የምናየው ነገር እግዚአብሔር አምላክ እንደው በቃ ይበለን። ለማስተማር ይሆናል ይህ ነገር የተከሰተው። ህዝቡ ግን አይማርም አይማርም። እንዲማር ምን ማድረግ አለብን? ምን ማድረግ አለብን? አባቶች ወጥተው ይጮሃሉ። አባቶችን በዚህ ደረጃ ዝቅ ማድረግ ጀምራችኋል። የተለያየ ነገር ይሆናል። ማንን ማንን ትሰማላችሁ እናንተ ታዲያ? ማንን ትሰማላችሁ? የምትሰሙት አካል አለ? የለም። እና ስለዚህ በጣም ከባድ ነው። አባቶችን ካላከበርን፣ አባቶችን ካልሰማን ማንን እንሰማለን? በጣም ከባድ ነው። እና አመሰግናለሁ። Like ማድረጋችሁ እንዳትረሱ። መልካም ምሽት ይሁንላችሁ። Bye bye። መልካም ቀን፣ መልካም ምሽት፣ መልካም ቀን። Bye bye።